ክፍል 36 ላይ እንዳየነው ከሆነ ሐረግ ድራማ ይፍራታ እንዳመለጠች ነው ያየነው። በጣም ደስ ብሎን ነበረ። ይፍራታ በማምለጧ ማን ነበር ደስ ያለው? እኔ በጣም ደስ ይለኝ ነበር። ግን ይፍራታ አላመለጠችም። ይፍራታ ተይዛለች። በአካባቢው ያሉ ጠባቂዎች ይፍራታን ይዘዋታል። ነጢና ይፍራታ ተገናኝተው ስለነበረ ይፍራታ አንዳንድ ነገሮችን ለነጢ ወንድሟ ነው መቼም ወንድሟ ወንድሟ ነው ብላ ወንድምሽ እንዳይጎዳ ብላ አንዳንድ ነገሮችን ይፍራታን ለነጢ ነግራት ነበር። ግን ወዲያውኑ ደግሞ ይፍራታ ተይዛለች። ነጢም እንግዲህ አንዳንድ ነገሮችን ስለ ሀቬስ ስላወቀች ለናታ ሄዳ ነግረዋለች። ይፍራታ የት እንደገባች አይታወቅም። የይፍራታ የህይወት ታሪክ በጣም ከባድ ነው። ሁለተኛ ያፌዝ ቢያገኛት ምን አይነት ውሳኔ ይወስናል ብላችሁ ታስባላችሁ? ውሳኔው በጣም ከባድ ነው የሚሆነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች ቻናላችንን like፣ share እያደረጋችሁ ስለምታበረታቱን እጅግ እናመሰግናለን። አሁንም ይሄ ቻናል ይሄ ቪዲዮ ከተመቻችሁ like፣ share እያደረጋችሁ ጀምሩት ማለት ነው። እንግዲህ ክፍል 36 ሁላችንም እንደምናውቀው ይፍራታ እንዲያመለጠች ነበር የምናውቀው። ግን ይፍራታ ተይዛለች። በጣም ያሳዝናል። ይፍራታ እውነት ይፍራታ ሁለተኛ ስለተያዘች በጣም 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 አዝነናል። ሁለተኛ ላይ ያፌዝ ምን አይነት ውሳኔ ወስና ብላችሁ ታስባላችሁ? ውሳኔው በጣም ከባድ ነው። ያፌዝና ናታን ያስተዳደጋቸው ሁለታቸውም የህይወታቸውን ነገር ሲያወሩ አንድ አይነት ነው። ናታልና ያፌዝ ወንድምና ወንድም ናቸው። እኔ ወንድምና ወንድም ናቸው ብዬ ነው የማስበው። ምክንያቱም አስተዳደጋቸው በቤተሰብ ተጨቁነው እንዳደጉ ነው የሚናገሩት። እንግዲህ ናታን አባቱ እንደደበደበው ወይም ደግሞ ዘግቶበት class እንደዛ አድርጎ እንዲያሳድገው ነው የሚናገረው። ያፌዝም ለኤፍራታ ሲነግራት እኔ ካንቺ ምንም አይነት ችግር ኖሮብኝ አይደለም፣ ግን አባቴ በጣም ሲያሰቃየ ነው ያሳደገኝ፣ እንዲሁም ደግሞ በሴት ተደፍሬ ስለነበረ አሁን ላይ እነዚህ ሴቶች ህይወታቸውን ማመሳቆል ነው ያለብኝ። የሴቶችን ህይወት ማመሳቆል በጣም ደስ ይለኛል፣ ይሄ ነው ስራዬ ብሎ ተናግሮ ነበር። ታዲያ ምን ብላችሁ ታስባላችሁ? ናታልና ያፌዝ ወንድምና ወንድም ናቸው። ይሄ የኔ ግምት ነው። እናንተም እንግዲህ በ comment ግምታችሁን ማስቀመጥ ትችላላችሁ ማለት ነው። እንግዲህ ኤፍራታ እንደምታውቁት ክፍል 36 ላይ አምልጣ ነበር። ግን ወደ አሁኑ ነጤ ጋራ አንዳንድ ነገሮችን ስትነግራት ወዲያውኑ ተይዛለች ማለት ነው። ነጤ አምልጣለች፣ ይፍራታ ግን ተይዛለች ማለት ነው። እውነት በጣም ያሳዝናል። ሁለተኛ ላይ ግን ይፍራታ ያፌዝ ሲያገኛት ምን አይነት ውሳኔ ወስና ብላ ታስባላችሁ? ውሳኔው በጣም ከባድ ነው የሚሆነው። እንግዲህ ይፍራታ ሁለተኛ ተይዛለች። ይፍራታ በመያዟ በጣም አዝነናል፣ በጣም ደግሞ ከፍቶናል። እና ክፍል 36 ላይ እንግዲህ ይፍራታ ስታመልጥ ለነጢ አንዳንድ ነገሮችን ነግራታለች። ቤታቸውን ያስያዘባቸው እንዲሁም ደግሞ የአባታቸውን ስልክ እዛ ውስጥ እንዲያገኘችው እንዲሁም ደግሞ ያፌዝ ሴቶቹ ላይ እንደዚህ ያለ ጭካኔ የሚያደርገው ለምን እንደሆነ ያንን አንዳንድ ነገሮች ወንድሟ ወንድሟ ነው ለወንድምሽ አድርሽ ብላ ይፍራታ ለነጢ አንዳንድ ነገሮችን ነግራት ነበር። አሁን ላይ ነጢ ሄዳ ወንድሟ ጋር ነግራ በጣም ሁላቸውም ግራ ተገብተዋል። ምክንያቱም ያፌዝ እና ናታን ጓደኛሞች ናቸው። ባለፈው በሰሩት ቪዲዮ አይታችሁ ከሆነ ስልኩን አግኝቶት ያንን ስልክ ምንም አይነት ጥርጣሬ አልነበረውም። ምክንያቱም ጓደኛው ስለሆነ ማለት ነው። እንግዲህ ጓደኛ ነው ብላችሁ የምትሉት ነገር ምንም ነገር ቢሆን አትጠረጥሩም። ጓደኛ ነው ብሎ ስላለ ገብቶ እንኳ ስልኩን ውስጥ ምንም ነገር ያየው ነገር የለም። ያፌዝና ናታን ጓደኛ እንደመሆናቸው ያፌዝ ግን በጣም ውስጡ ስለተጎዳ ሴቶቹን ልጆች የህይወታቸውን ማበላሸትና እንዲሁም ደግሞ የነ ቤዛን ቤት ብስቁልቁሉ ለማውጣት ዝግጁ ነበር። አሁን ላይ ይፍራታ ሁለተኛ ተያዘች እንጂ የነ ቤዛ ጉዳይ ሁሉም ነገር ይፋ ወጥቷል። በጣም የሚገርመው ነገር ይፍራታ ሁለተኛ በማያያዟ በጣም በጣም ነው ገኒ ያዘነችው። እንግዲህ ገኒ አሁን ላይ በጣም አዝናለች። ቤዛና ናታ በመጋባታቸው በጣም ነው ያዘነችው። ምክንያቱም በጣም የሚወዳት በጣም ይወዳታል፣ በጣም ያከብራታል፣ በጣም ብዙ ነገር ይወዳት ወዶ እንደዚህ በአንድ ወር ውስጥ እንዴት ቤዛን ሊያገባት ቻለ የሚለውን በጣም እያሰበች ትገኛለች ገኔ። እንግዲህ ገኔ ናታልም እንግዲህ እኔን ጥላኝ ሄዳለች፣ እኔን አልፈልግህም ብላ ጥላኝ ሄዳለች። ስለዚህ እሷን ተምለምን ቤዚን አግብቼ በቃ ሀብታም መሆን መለወጥ እችላለሁ በሚለው ቤዚን አግብቷል ማለት ነው። እንግዲህ የሚወደውም ለልጁ ብሎ እንደሆነ ያገባት ቤዚንም ተናግሯልና እንግዲህ የቤዛ ልጅ በህይወቷ እሆዷ ውስጥ ሞቷል ማለት ነው። አሁን ናታን እንግዲህ ይህንን ሲሰማ ይፍራታ ታግታ እንደነበረ፣ አንድ ወር ሙሉ ይፍራታ ታግታ እንደነበረ፣ እንዲሁም ደግሞ አንዳንድ ነገሮችን ሀፊዝ ጋር እዛ ያለውን ነገሮችን ሲሰማ ናታን በጣም ተጠጥቷል። ምክንያቱም እኔን ጠልታይ ካይሆን ተዚህ የጠፋችው ታግታ እንደሆነ ሲገባው በጣም ነው የተናደደው። ሰውነቱን ለመጥላት ደርሷል። በጣም ተናዷል። እሱ ያሰበው ይፍራታ ጠፍታ ነው። ይፍራታ ተሁላችንም ሸሽታ ጠፍታ ነው የመሰለው። ግን ይፍራታ እንደዛ አልነበረም። ይፍራታ ግን ታግታ ነበር። ለአንድ ወር ሙሉ ታግታ ነበር። ያፌዝም እንግዲህ ይፍራታን ስለሚወዳት እንዲሁም ደግሞ ይፍራታ ምንም አይነት ችግር እንደሌለባት ስለሚያውቅ ምንም ነገር አላደረጋትም። ምግብን በሰዓቱ ውሃን በሰዓቱ ሲሰጣት ነበር፣ ትንከባከባት ነበር። እሷ ቤተሰቦቹ ስጥ ምን ችግር ኑሮብ ነው እንደዚህ የምታሰቃየን ብላ ስትጠይቀው እኔ ምንም አይነት ችግር የለብኝም፣ ቤተሰቦች ጨቁነው ነው ያሳደጉኝ፣ እንዲሁም ደግሞ በሴት ተደፍሬ ስለነበረ አሁን የሴቶችን ሕይወት ማበላሸት ነው ስራዬ በሚል ተናግሯል። እንግዲህ ቻፌዝም በጣም ብዙ ብዙ ነገሮችን ችግር ስላለበት ያንን ነው የተናገረውና እውነት አንዳንዴ በጣም ነው የሚያሳዝነው። የኤፍራታ የህይወት ታሪክ መቼ ነው የሚያልቀው? ኤፍራታ እንግዲህ ሁለተኛ ስትያዝ እውነት በጣም ከባድ ነው። በጣም ያሳዝናል። ያፌዝ ምን አይነት ችግር ላይ እንደሆነ አሁን ላይ በጣም ሲገባው ግራ ገብቶታል። ምክንያቱም ኤፍራታ ለቤዛ አንዳንድ ነገሮችን ስለነገረቻት ናታልም እንግዲህ ያንን ነገር ስለሰማ ሁሉም ቤተሰቦቹ አሁን ላይ ናታልን በጣም እየፈለጉት ይገኛሉ። ምን አይነት ችግር ይፈጠር ይሆን? እንዲሁም ገኒ ናታል ጋር በጣም ችግር ፈጥራለች። የኔ ልጅ ምን አጎድላህ ነው? የኔ ልጅ ምን አጎደለች? የኔ ልጅ ተቤዛ ምን ታንሳለች? እወድሻለሁ፣ አፈቅርሻለሁ፣ አገባሻለሁ ስትላት ነበር። ስትላት ቆይታ ለአንድ ወር በአንድ ወር ውስጥ ቤዛ ልታገባበት የቻልከው ምክንያት ምንድን ነው? በማለት ገኒ ግራ ገብታለች። ናታም እንግዲህ አዎ አዲስ ሰው ጀምሬያለሁ፣ ቤዛን ወዳታለሁ፣ አፈቅራታለሁ። ምክንያቱም ኤፍራታ አትወደኝም፣ ጥላኝ ሄደችው ስለማትወደኝ እና ስለማታፈቅረኝ ነው ጥላኝ ሄደችው። ስለዚህ እኔ ደግሞ ሁሌ እያከኩ መኖር አልፈልግም፣ ቤዛን አግብቼ መለወጥ እፈልጋለሁ በሚል ምላሽ ሰጥቷታል።
ገኒም ደግሞ ያንን ምላሽ አደምሟት ዝም ብላ ትመለከተዋለች። ናታል ግን እኔ ምን ይገርምሻል፣ አንቺስ እየተሰቃየሽ እናትሽ እናቷ እንደሆነሽ እናቷ እየሆንሽ እንደዛ እየተሰቃየሽ እኔ እኮ አለ እናት ነው ያደግኩት እናት የለኝም እያለች ለምንድን ነው አንቺ እናትነትሽን የደበሽው? ይሄ ታያዳት እኔ ይብሳል እንዴ ብሎ ጥያቄ ቀረበላት። ገኒም ደግሞ ገርሟት በጣም ዝም ብላ ትመለከት ነበር። ትክክል ነው ናታን፣ እኔ ልጅን ለምን አልነገርኳትም? እናትነቴን ለምን እስካሁን ድረስ ደበቅኳት? በማለት ገኒም ዝም ብላ ትመለከተው ነበር። ናታልም ይህንን ብሎ ጥሏት ወጣ። ጥሏት ሲወጣ ቤዚ ወደ ውጭ ስትወጣ ግጥምጥም አሉ። የት ትሄጃለሽ? አይ የምሄድበት አንድ የተወሰነ ቦታ አለኝ ስትለው እንዴ ባለፈው ያገኘሽውን ልጅ እሱ ፍለጋ ነው እንደምትሄጂው? አይ አይደለም ሌላ ነገር ነው ብላ ሄደች። ቤዚ ግን የሄደችው ቀድሞ ቤቷ ምን ችግር እንዳለ ለማጣራት ነበር የሄደችው። ከቀድሞ ቤቷ አጠገብ እንደቆመች ይፍራታ እየሮጠች መጣች። ይፍራታንም አቆመቻት። ይፍራታም ደግሞ እህቱ ናት፣ እሷ ብነግራት ምን ታረገኛለች በሚለው ግራ ተጋብታ ነበረ። እንግዲህ ይፍራታ ያለውን ነገር አንዳንድ ነገሮችን አሳወቀቻት። ወዲያውኑ ደግሞ ያፌስ ደውሎ ልጅቷ ስላመለጠች ያዙ ብሎ ጋርዶችን ስለነገራቸው ወዲያውኑ ደግሞ ጋርዶቹ ይፍራታን ይዘዋታል። አንዳንድ ነገሮችን ይዛ ቤዚ ወደ ቤት ሄዳለች። ቤዚ እንግዲህ አንዳንድ ነገሮችን ለወንድሟ እንዲሁም ደግሞ ለገኒ ስትነግራቸው ሁላቸውም ግራ ተጋብተዋል። ምክንያቱም ያፌዝና ናታን በጣም የሚቃረቡ ጓደኞች ናቸው። እንደዚህ ይህን ነገር እንዴት ሊያመጣ ቻለ? እንዴት እንደዚህ አደረገ? በሚል ናታልም በመገረም ጥያቄውን ተቀብሎ ወጣ። ገኒና ቤዛ ደግሞ ገኒ ግን ለምንድን ነው ወንድሜ እንደዚህ ጨካኝ የሆንሽበት? ወንድሜ እንደዚህ ያለ የሚያደርግ ነገር ነው? ቤዛን የሚያገባው እኮ ቤዛ የሆነ ነገር አርጋበት ይሆናል ወይም ደግሞ በሆነ ነገር አስገድዳ ይሆናል። ዝም ብለሽ እርግጠኛውን ሳታውቂ ወንድሜን እባክሽ እንደዚህ አትጥሌው በማለት ነጢም ለገኒ ትነግራታለች። ገኒም እንግዲህ በጣም ተገርማ ተደምማ ታዳምጣትና ዝም ትላለች። ቤቱ በጣም በመገረም ሁላቸውም መናገር እስኪያቅታቸው ድረስ ቤዚም እንግዲህ ነጢን ለምንድን ነው የተቀየርሽብኝ? አንቺ እኮ እንደዛ አልነበርሽም ትላታለች። እንዲሁም የትምህርት ቤት ጓደኛዋ የቤዚ ትምህርት ቤት ጓደኛዋ ትመጣለች። ነጢ በጣም ተቀይራብኛለች። አይ ነጢ እኮ የተቀየረችው ቤታቸውን ትወሰድባቸው እንዲሁም እጇ ላይ ገንዘብ ሳይኖር ሲቀር እንዲሁም ሁላቸውም ተጠቃለው እናንተ ቤት ስለመጡ የጥገኝነት ስሜት ተሰምቷት ይሆናል እንጂ ዝም ብላ አትቀየርም በማለት ቤዚን ታዝናናታለች ጓደኛዋ። ቤዚም ይሆናል በማለት ነገሮችን እንትን ትላለች። ወዲያውኑ ቤዚ መሆንሽ ነው የተቀየርሽብኝ ብላ ቤዛ ጠይቃታለች። እኔ ምንም አይደለም ምንም አልተቀየርኩም ብላ መልስ ትሰጣታለች። እናንተ ተጫዋቱ በማለት እሷም ወጥታለች። ቤታቸው ሁላቸውም በመገረም ወይም በሀዘን ሁላቸውም ድርቃቸው ወጣ። እንግዲህ ናታልና ያፌስ ተገናኝተው ምን ይፈጠር ይሆን? ይፍራታስ የት ገባች? የይፍራታስ ነገር ምን ይሆን? እውነት ይፍራታ በጣም ታሳዝናለች። ብቸኛዋን እናቷ ገኒ እናትነቷን እያወቀች ለይፍራታ ግን እኔ እናትሽ ነኝ ብላ መናገር በጣም ትፈራለች። አሁን ላይ ግን ምን ሊበቃት ነው? እንግዲህ ይፍራታም እንግዲህ ተገኝታ እንዲሁም ገኒም እናትነቷን ተናግራ ምን አይነት ደስታ ይሰማት ይሆናል? እውነት በጣም ያሳዝናል። በጣም ነው የሚያስፈራው እና ይህንን ይመስላል። እንግዲህ ደግሞ በቀጣይ ቪዲዮዎች እስከምንመጣ ድረስ channel subscribe እያደረጋችሁ፣ like፣ share እያደረጋችሁ አበረታቱኝ ማለት ነው። በድጋሚ ደግሞ ክፍል 4 ድራማ በ37 ተመልሰን እንመጣለን። እስከዛ ድረስ channel share፣ like፣ subscribe እያደረጋችሁ።